ለ7 ዓመታት የአስገድዶ መድፈር ወንጀል ከፈጸመባት በኋላ ለፖሊስ ጠቆምሽ በማለት በስለት የ17 ዓመት ታዳጊን ሕይወት ያጠፋው ግለሰብ በመጨረሻም ፍርድ አግኝቷል። ፍርዱ ሞት ሆኗል። በአዲስ አበባ አዳናዊት ይህይስ በምትባል ታዳጊ ላይ የአስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል የተጠረጠረው ግለሰብ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን የተጎጂዋ ወላጅ አባት አቶ ይሄይስ ተናግረዋል። በጣም የሚያስገርመው ይህ ሰው ከጥቂት ዓመታት በፊት በዚች ታዳጊ ልጅ ላይ ያደርስባት የነበረው የስነ ልቦና የአካላዊ ጥቃት ሳያንሰው ለሞት እንድትዳረግ ምክንያት ሆኗል። ተከሳሹ ሚካኤል ሽመልስ ነው የሚባለው። ከሟች ዳናዊት ይሄይስ ጋር ወይም ደግሞ እሷ በምትኖርበት ቤት ውስጥ ተከራይቶ ግቢ ውስጥ ይኖር ነበር። ከ10 ዓመቷ ጀምሮ። እጅግ የሚያስደንቀው ደግሞ ይህንኛው ነው። ገና ሕፃን ልጅ ገና በቅጡ እንኳን ነፍሷን ሳታውቅ ከ10 ዓመቷ ጀምሮ በተለያዩ ጊዜያት እናትሽን ወይም አባትሽ ላይ ጉዳት አደርስባችኋለሁ፣ እገላችኋለሁ፣ እቆርጣችኋለሁ በማለት የሕፃን አእምሮዋን እያስጨነቀ አስገድዶ በተደጋጋሚ ደፍራት ነበር። ይህን ጉዳይ እሷም ለረጅም ዓመታት በፍርሃትና በጭንቀት ውስጥ ሆና ዝምታን መርጣ እንደፈለገ ሲያደርጋት መቋቋም ችላ ነበር ከነ ውስጣዊ ጉዳቷ። የሚያስገርመው ታዲያ ሟች እድሜዋ 17 ዓመት እስኪደርስ ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓመተ ምህረት በተለመደው መሰረት ድርጊቱን ሲፈጽምባት አንድ ሰው ይመለከተዋል። ይህ ሰው ታዲያ ተመልክቶ ዝምታን አልመረጠም። ለእናቷ ይናገራል ሁኔታውን፣ ልጅሽን ይህ ሰው እኮ እንደዚህ እያደረገ ነው የሚል። በዚህም መሰረት እናቷ ደንግጣ ሁኔታውን ለፖሊስ ትጠቁማለች። ፖሊስም በአስገድዶ መድፈር ወንጀል የጠረጠረውን ይህን ግለሰብ ለመያዝ እንዲቻል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። የሚያሳዝነው ታዲያ ተጠርጣሪው የፖሊሶችን መምጣት በማወቁ አስቀድሞ ከአካባቢው ይሰወራል ወይም ይርቃል። በዚህም ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ያደርጋል። ወይም ደግሞ ሌላ ክትትል አድርጎ ሊይዘው በማሰብ ተመልሰው ወደ ፖሊስ ጣቢያ ይገባሉ። ይህ እጅግ አረመኔ የሆነ ሰው ግን ከሰዓታት በኋላ ተጠርጣሪው ይህ ክፉ ሰው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽና ያዋረድሽኝ አንቺ ነሽ በማለት ታዳጊዋን በስለት ደጋግሞ እናቷ ፊት ይወጋታል። ይህንን እጅግ በጣም አጸያፊ፣ አስደንጋጭ፣ ፍጹም ጭካኔ የተሞላበት ድርጊት ከፈጸመ በኋላ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ጥቆማ እንዲሁም ርብርብ በቁጥጥር ስር ሊውል ችሏል። መቼም ፍትህ ትዘገያለች። አንዳንድ ጊዜ የዘገየ ፍትህ ቢባልም ከ2015 ከተያዘበት በኋላ ይህን የተባለ ፍርድ ሳይሰጠው ረጅም ጊዜ ቆይቶ ነበር። ይሁንና በትላንትናው ዕለት የፌዴራሉ ከፍተኛ ፍርድ ቤት በዋለው ችሎት ተከሳሽ ሚካኤል ሽመልስ የፈጸመው ወንጀል ከ2 ዓመት ከ4 ወራት በኋላ ውሳኔ ያገኘ ሆኗል። በዚህም በሞት እንዲቀጣ ውሳኔ የተላለፈበት መሆኑ ተሰምቷል። የተጎጂዋ ወላጅ አባትም ይሄንን አረጋግጠዋል። 2 ዓመት ከ4 ወራት በማቆያ ወይም ደግሞ ማረሚያ ቤት ቢኖርም ፍርዱ ረጅም ጊዜ መቆየቱ ግን በርካቶችን በተለይ ጉዳዩን በቅርብ የሚያውቁ ሰዎችን እጅግ በጣም ያስጨነቀ ያሳሰበ ጉዳይ ነበረ። ዳናዊት የሂስ እጅግ በጣም የምታሳዝን ምስኪን ታዳጊ ነበረች። ገና ልጅነቷን ሰውነቷን በምታውቅበት እድሜዋ ላይ በገዛ እቤቷ ወይም ግቢዋ ውስጥ ከ10 ዓመቷ ጀምሮ ለ7 ዓመታት በተለያዩ ሁኔታዎች ጊዜያቶች እየመረጠ ስሜቱን ሲያበርድባት መቆየቱ ሳያንሰው ቺን ምስኪን ታዳጊ ጠቆምሽብኝ፣ አዋረድሽኝ፣ አስቀድሞ የተዋረደውን ስሙን፣ ስም የሌለውን ስሙን ስሜን አጠፋሽ በሚል በዚች ምድር ላይ ገና መታ በቅጡ ሕይወቷን እንኳን ሳታጣጥም ገና የ17 ዓመት ታዳጊ በሞት ቀጥቷታል። በጩቤ ለዛውም በአሰቃቂ ሁኔታ ነው የገደላት። እንግዲህ ፍትህ ተሰጥቷል ከ2 ዓመት ከ4 ወራት በኋላ። ይህ መልካም አስተማሪ የሆነ ፍትህ ይመስላል። ምክንያቱም በተደጋጋሚ በተለይም በሀገራችን ተመሳሳይ የሆኑ እጅግ በጣም አስደንጋጭ የሆኑ የአስገድዶ መድፈር ወንጀሎች በተደጋጋሚ ይፈጸማሉ። አንዳንዶቹ የወንጀሎች የሚሰጣቸው ፍርድ እጅግ በጣም ግራ የሚያጋባና ለብዙዎቻችን ጥያቄ የሚሆን ነው። አንዳንዶች የገዛ ልጇን የገዛ ልጁን የደፈረ እንዲሁም ደግሞ ገና 7 እና 8 ዓመት የሆኑ ህጻናቶችን የደፈረ 10 እና 8 ዓመት የፍርድ ቅጣት ብቻ ሲሰጣቸው መስማት እየተለመደ መጥቶ ነበር። ይሄ ደግሞ ሰዎች የበለጠ በዚህ ጉዳይ ላይ ምንም አይነት በቂ የሆነ ፍርድ ስለማይሰጥ የበለጠ በዚህ ድርጊት ላይ እንዲሳተፉ የሚያደርግ፣ ወንጀሉን የሚያባብስ እጅግ በጣም የከፋ ፍትህ ነው። የተጎጂን ቤተሰብ የሚያሸማቅቅ፣ ከፍተኛ ጥቃት የደረሰባቸውን ልጅነታቸውን ያጡ ህጻናትን ድጋሜ ዳግመኛ ሞት የሆነ ፍርድ ነበር የሚሰጥ የነበረው። እንግዲህ ይህ ሰው ከሟች ዳናዊት የሂስ በምትኖርበት ግቢ ይኖር የነበረ፣ ከ10 ዓመቷ ጀምሮ ለ7 ዓመታት ሲደፍራት ቆይቶ በኋላም ሕይወቷን የነጠቃት ሰው የሞት ፍርድ ተፈርዶበታል። እንግዲህ ርዕሰ ብሔሯ ወይም ርዕሰ ብሔሩ ይህንን የሞት ፍርድ በፊርማቸው ማረጋገጥ ይኖርባቸዋል። ፍርድ ቤቱ ግን ተገቢውን ቅጣት ወስኗል ብለን እናስባለን። ሰላም ቆዩን። ይህ ባዮ ዓለም ነው። በዓለም ዙሪያ እጅግ አስገራሚ አስደናቂ ጉዳዮችን የምንነጋገርበት ነው። ለቻናላችን አዲስ ከሆናችሁ like፣ subscribe እና share ማድረግ ቤተሰብ ሁኑን።